ኢየሱስ ይህንን ተሸከመ። ልክ ያቺ ጌቴሴማኒ ላይ ተንበርክኮ ጽዋህን ሲጠጣ ጠፋበት። ከአባቱ ዓይን ጠፋ ልጁ።
ትምህርተ መለኮት ላይ ያለ እውቀትና ያለ ግንዛቤ ዜሮ መሆኑን ነው የሚያስረዳ ሂደት። እንዲህ አይነት ምንፍቅና፣ ይሄ ምንፍቅና ማንለውም፣ ይሄ ሰይጣንነት ነው። በስመ አብ ወወልድ ወመንፈስ ቅዱስ ሎቱ ስብሐት። እንዲህ ብሎ የሚናገረው ክርስቶስን ነው።
ድፍን ይኸውልህ ቻይና ከተማዋን ሞልቶት አንድ አይነት መልክ እንደምታይ ሁሉ እኛኑ መሰለ። ቅዱሱ ልጁን ከየት ያገኘው? ሙሉ ለሙሉ ኃጢአት።
ኧረ ምን ጉድ ነው የሚያሰማን! ኧረ ምን ጉድ ነው የሚያሰማን! እጅግ በጣም ነው የሚደንቀው። ሰማችሁት አይደል? በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በመላው ዓለም ሆናችሁ ይህን የእግዚአብሔርን ድምፅ በዮፍታ ሚዲያ የምትሰሙ የተወደዳችሁ የእግዚአብሔር ቤተሰቦች በያላችሁበት እንደምን አላችሁ? ሰላም እግዚአብሔር ይድረሳችሁ። ይህ ዮፍታ ሚዲያ ነው። እንደተለመደው ዮፍታ ሚዲያ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስርዓትና አስተምህሮ መሰረት ወደ እናንተ ዘውትር ይመጣል። ዛሬም በተወሰኑ ርዕሰ ጉዳዮች ቆይታ እናደርጋለን። ከዛ አስቀድሞ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የጥምቀት በዓል በሰላም አደረሳችሁ። እንግዲህ በአንዳንድ ክፍላተ ዓለማት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ባለችበት ዛሬ እየተከበረ የሚገኝበት ሁኔታ አለ። እኛ ደግሞ በነገው ዕለት የከተራ በዓል እናከብራለን። እንደዚሁም ከነገ ወዲያ ደግሞ የጥምቀት በዓልን እንዲሁ ደግሞ በዕለተ ሰኞ ቃና ዘገሊላን እናከብራለን ማለት ነው። እግዚአብሔር አምላካችን በመከራ ውስጥ በፈተና ውስጥ ጠብቆ በዓለ ጥምቀቱን እንድናከብር ለዚህ ስላደረሰን ስሙ የተመሰገነ ይሁን። ሁላችሁም በያላችሁበት መልካም በዓል፣ የበረከት በዓል፣ የፍቅር፣ የሰላም፣ የአንድነት በዓል ያደርግላችሁ በማለት መልካም ምኞቴን ለመግለጥ እወዳለሁ። የተወደዳችሁ የእግዚአብሔር ቤተሰቦች ዮፍታ ሚዲያ ላይ ነው ያላችሁት። ሚዲያውን subscribe በማድረግ የደወል ምልክቷን በመጫን ቤተሰብ እንድትሆኑ አሳስባለሁ። የዚህ ሚዲያ ቤተሰብ ሆናችሁ ደግሞ የምትከታተሉ ወዳጆቻችን፣ ዘመዶቻችን፣ ወገኖቻችን like በማድረግ share በማድረግ ለሌሎች እንዲዳረስ እንድታደርጉ አሳስባለሁ። እንዲሁም ደግሞ በሀሳብ መስጫ ሳጥን ውስጥ መልእክታችሁን ብታስተላልፉ ይደርሰኛል። ሚዲያውን ለማገዝ ሚዲያውን ለመርዳት ደግሞ እዚህ ስር በሚሄደው የስልክ ቁጥርና የማህበራዊ ሚዲያ አድራሻዎቻችን ልታገኙኝ ትችላላችሁ። የተወደዳችሁ የእግዚአብሔር ቤተሰቦች እንደ እግዚአብሔር መልካም ፈቃድ በዚህ ዓመት መጨረሻ በወርሃ ጳጉሜ ሚዲያውን 100,000 subscribe ለማስገባት ጥረት እያደረግኩ እገኛለሁ። እናንተም አብራችሁኝ ሆናችሁ እየሰራችሁ እንደሆነ እያየው ነው። እግዚአብሔር አምላክ ይስጥልኝ፣ እግዚአብሔር አምላክ ያክብርልኝ። አሁንም ግን በደንብ ሚዲያውን subscribe በማድረግ በማስደረግ like እና share በማድረግ አብራችሁን ከኔ ጋር እንድትቆዩ አሳስባለሁ። ካፍታ ቆይታ በኋላ ስመለስ ወደ ርዕሰ ጉዳይ እገባለሁ። አብራችሁን ቆዩ። ተመልሼ መጥቻለሁ። የተወደዳችሁ የእግዚአብሔር ቤተሰቦች ዮፍታ ሚዲያ ላይ ነው ያላችሁት። እንግዲህ ዛሬ የጥምቀት በዓል ከተራን ለማክበር ዋዜማ ላይ ነው የምንገኘው። በነገው ዕለት የቃል ኪዳኑ ታቦታት ከየመንበረ ክብራቸው ወጥቶ ወደ ጥምቀተ ባህር የሚወርዱበት፣ የሰንበት ትምህርት ቤት ወጣቶችም ሆረ ኢየሱስ እምገሊላ በዮርዳኖስ እያሉ የሚዘምሩበት ታላቅ ምስጢር የሚፈጸምበት ዕለት ነው። እንኳን እግዚአብሔር ለዚህ ቀንና ለዚህ ሰዓት በሰላምና በጤና አደረሰን። ዛሬ እንግዲህ ቆይታ የምናደርግባቸው ጥቂት ርዕሰ ጉዳዮች አሉ። ከዛ አስቀድሞ ግን በእውነት እጅግ በጣም የሚያሳዝኑ ነገሮች በዚህ በማህበራዊ የትስስር ገጾች በተለይ በቲክቶክ platform ብዙ ጊዜ ይደርሰኛል፣ ሰዎች ይልኩልኛል። እኔም እየተመለከትኩ ወደ እናንተ ይዤ እመጣለሁ። አንዳንድ ጊዜ ስርዓተ ቤተክርስቲያንን አክብረን ማስከበር ባለመቻላችን በውጭ ያሉቱ ሰዎች መቋሚያውን፣ ጸናጽሉን፣ ጽናውን፣ ልብሰ ተክህኖውን፣ ሰናፌሉን ወስደው እንደፈለጉ ሲያደርጉት ወጥተን በቁጭት እዚህ ላይ እየተናገርን እንገኛለን። ቤተክርስቲያን ውስጥ ሆናችሁ አገልግሎት የምታገለግሉ ነገር ግን መቅደሱን ማክበርም ማስከበርም ያልቻላችሁ ደግሞ ካህናትን እየተመለከትን ነው። እስቲ ይህንን ምስል እንመልከት።
ቃለ ሰማይ ቃለ ሰማይ።
እጅግ በጣም ነው የሚያሳዝነው። እንግዲህ ቤተ መቅደስ ውስጥ ሆነው ቅዳሴ ማርያምን እየቀደሱ ነው እኚህ ሰው። እንግዲህ ፍሬ ቅዳሴ ላይ ነው የሚገኙት። ጎሳ ልቤ ቃለ ሰናይ እያሉ ነው። እጅግ በሚያሳዝን መልኩ አቋቋማቸው፣ እጅግ በሚያሳዝን መልኩ አነባበባቸው፣ የቅዳሴውን ስርዓት የሚቀድሱበት መንገድ ከስርዓተ ቤተክርስቲያን በፍጹም የወጣ፣ በመፍራትና በመንቀጥቀጥ በእግዚአብሔር ፊት እቆማለሁ ብለው በጀመሩት ቅዳሴ ላይ ለቲክቶክ የሚሆን ቪዲዮ እየቀረጹ ከሚያደርሱት የጸሎት መጽሐፍ ላይ ናቸውን እየነቀሉ ወደ screen እያደረጉ፣ እንዲሁም ደግሞ እንደ ልክ የሆነ ነገር የሆነ ቦታ ሄደው ወንበር እንደተደገፉ መንበሩን በዚህ ልክ ተደግፈው፣ በእውነት በዚህ አይነት አቋቋም ቅዳሴ መቀደስ ማለት እጅግ እጅግ ጸያፍ ነው። እጅግ መዳፈር ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ለእኛ ሞቶ የሰጠውን ቅዱስ ሥጋና ክቡር ደም ፈትተው የሚሰጡ፣ ተፈትቶ የምንመገብበት፣ ሕይወት የምናገኝበት ያ መንበር ላይ፣ የቃል ኪዳኑ ታቦት ያለበት መንበር ላይ ቆሞ ለቲክቶክ ቪዲዮ እየቀረጹ በዚህ ልክ መቅደሱን አለማክበር እጅግ በጣም ነው የሚያሳዝነው። በጣም ነው የሚያሳዝነው። በእውነት በእግዚአብሔር ፊት ግሩም በሆነ ማዕድ ፊት እቆማለሁ ብለው ነው የጀመሩት ቅዳሴው። ቅዳሴው ሲጀመር ይቺ ቀን ምን ያህል የምታስፈራ ናት፣ መንፈስ ቅዱስ ከሰማይ ሰማይ የሚወርድባት ብለው ጀምረው አሁን መንበሩ ላይ በእንዲህ አይነት ነገር ቆመው ለቲክቶክ ቪዲዮ መቀረጽ ማለት ምን የሚሉት ነው? አረ ወዴት እየሄድን ነው? እና ይሄ እሳት አያዘልም? ይሄ መሬት አያንቀጠቅጥም? እግዚአብሔርን መቅደስ ከኛው ጀምሮ ማክበር ካልቻልን ታዲያ ምንድን ነው? ለምንድን ነው እኛ የውጭዎቹ ሰዎች መቅደሱን አላከበሩም፣ ንዋየ ቅድሳቱን አላከበሩም ብለን የምንጮኸው? ወዴት እየሄዳችሁ ነው አባቶቻችን ካህናት፣ መነኮሳት? እግዚአብሔርን ፍሩ፣ ሰውን ባትፈሩ፣ ኦርቶዶክሳውያንን ባትፈሩ፣ ክርስቲያኑን ባትፈሩ እግዚአብሔርን ፍሩ። በቲክቶክ ቪዲዮ እንዲያደርጋችሁ መስራት ማለት ምን ማለት ነው? ስንዷን እመቤት፣ ስንዷን ቤተክርስቲያን አባቶቻችን በተጋድሎ ያስረከቡልን በዚህ ልክና በዚህ መጠን ማዋረድ የፈለጋችሁት ለምንድን ነው? እንጀራዋን እየበላችሁ መቅደሷ ላይ ቆማችሁ እንዲህ አይነት ሰዎች ሊጣሩ ይገባል። በእውነት የተሃድሶ እንቅስቃሴ እጅግ ያየለበት ዘመን ላይ ነው ያለነውና እጅግ በጣም በሚያሳዝን መልኩ በዚህ ልክ እየተመለከትን ያለ ነው። እጅግ በጣም ያዘንኩት እና ይሄ ጉዳይ የሚመለከታችሁ አካላት እርምጃ ልትወስዱ ይገባል። እኛ ከማን ጋር እንታገል? መቅደሱን ሊያረክሱ ከሚፈልጉ፣ ንዋየ ቅድሳቱን ሊያረክሱ ከሚፈልጉ ከውጭ መናፍቃን ጋር እንታገል ወይስ ከውስጥ መናፍቃን ጋር መንበሩን ይዘው መስቀሉን ይዘው መቅደሱ ላይ እየቆሙ የክህደት ስራ የሚሰሩትን እንጠብቅ? እንደ ቤተክርስቲያን ልጅነት ያንገበግባል እና ይሄ የሚመለከታቸው አካላት በእንዲህ አይነት ሰዎች ላይ እርምጃ መውሰድ ይገባቸዋል። እንግዲህ ሌላው ዛሬ የምንመለከተው እጅግ በጣም የሚደንቅ ነው። በእውነት ፕሮቴስታንት ቤት ያላችሁ ሰዎች ኦርቶዶክሳውያን መምህራን ገብቷቸው ወንጌል ተገልጦላቸው ከጌታ ጋር ተገናኙ፣ ከጨለማ ወደሚደነቅ ብርሃን መጡ፣ እንኳን ጌታ ረዳ፣ ኢየሱስን አገኘ እያላችሁ ብዙ ዳንኪራ ስትረግጡ፣ ብዙ ዲስኩር ስትደሰኩሩ ሰምተን ነበር። እኔ አሁን ይሄን ምንፍቅና አልለውም። እጅግ በጣም በጣም በእብደት ውስጥ የሚገኘው በጋሻው ደሳለኝ እያደረገ ያለው ነገር አሁን በእርግጠኝነት በእውነት እናንተ ራሳችሁ የራሳችሁን doctrine የምታስከብሩ ከሆነ አሁን እናንተ ራሳችሁ በበጋሻው ላይ የምትዘምቱ ይመስለኛል። ምክንያቱም እኔ እስከማውቀው ድረስ ሉተር እንደዚህ ብሎ አላስተማረም ስለ ክርስቶስ። እንግዲህ መሰረቱ ሉተር ነው አይደል? ፕሮቴስታንቲዝም ሌላ ማንም የለም። ከዛ በኋላ እነ ካልቪን አሉ፣ ከዛም ሌሎችም አሉ። ግን መሰረቱ ሉተር ነው። ስለዚህ ሉተር እንዲህ ብሎ አላስተማረም። እኔ በእድሜ ዘመኔ በቤተ ፕሮቴስታንት ያሉ የቤተ ፕሮቴስታንት አስተማሪዎች እንዲህ ሲሉም ሰምቼ አላውቅም። እንግዲህ እናንተ ዳንኪራ የረገጣችሁለት፣ ጌታን አገኘ ብርሃን ተገለጠለት ብላችሁ እልል ያላችሁለት በጋሻው፣ አቶ በጋሻው ደሳለኝ በሚያሳዝን እብደትና ቅዠት ውስጥ ነው ያለው፣ ወይም በሚያሳዝን ሰይጣናዊ ተግባር ውስጥ ነው ያለው። ሰው እኮ ክደት ይክዳል። አሁን በዘመነ ከሃዲያን እነ አርዮስ፣ እነ ንስጥሮስ፣ እነ ሰባሊዮስ ሌሎችም ክደዋል። ግን የካዱት እኮ ሃይማኖታዊውን ነገር አውቀውት ተረድተውት፣ ግን እነሱ በሚፈልጉት ወይም ደግሞ የእነሱ ሕሊና በተቀበለው መንገድ ይሄ እንዲህ አይደለም ብለው እንጂ ሃይማኖት ውስጥ ያልነበረ ሰው አይደለም። የሃይማኖት ክደት ነው የካደው። አሁን እኮ ይሄ ሰው በሚያሳዝን መልኩ ነው እየተገለጠ ያለው። እስቲ አሁን የሚለውን ነገር እየሰማን እስቲ አንድ በአንድ መጽሐፍ ቅዱስ ምን ይላል የሚለውን እንመልከት። እስቲ ይሄንን ቪዲዮ ስሙት እስቲ።
ጌታ ኢየሱስ ይህንን ተሸከመ።
ልክ ያቺ ጌቴሴማኒ ላይ ተንበርክኮ ጽዋህን ሲጠጣ ጠፋበት፣ ከአባቱ ዓይን ጠፋ ልጁ።
ምን ይባላል? ስለዚህ የመጀመሪያ መጽሐፍ ቅዱስን በወጉ አያውቀውም። እንግዲህ በማቴዎስ ወንጌል ምዕራፍ 26 ቁጥር 39 ላይ ያለውን ቃል አንስቶ በጌቴ ሰማኒ ጽዋውን በጠጣበት ሰዓት አለ ክርስቶስ በጌቴ ሰማኒ ቢቻልስ ይቺ ጽዋ ከኔ ትለፍ ብሎ ጸለየ እንጂ ጽዋውን አልጠጣም። መተርጉማኑ አባቶቻችን ያንተ ፈቃድ የኔ ፈቃድ ነው፣ የኔ ፈቃድ ያንተ ፈቃድ ነው ሲል ነው። አንድም ደግሞ እኔ ይቺን ጽዋ በመጠጣቴ ሞትና መከራ ከሰው ልጆች ላይ የሚርቅ ከሆነ ያንተ ፈቃድ ይሁን የኔም ፈቃድ ይሁን እንጂ እያለ ጸለየ ብለው አባቶቻችን ይተረጉማሉ። የዛን ሰዓት ጸሎት ጸለየ እንጂ ወደ አባቱ ወደ አብ በአዳም ቦታ ተገብቶ ጸለየ እንጂ ጽዋውን አልጠጣም። በመስቀል ላይ ነው ጽዋውን የጠጣው። ስለዚህ ይሄ ሰው ጽዋውን በጠጣ ሰዓት ከአባቱ ዓይን ጠፋ ይላል ወልድን ሎቱ ስብሐት። በጣም ነው የሚያስደነግጠው። ይሄ ምን ማለት ነው ካል የምስጢረ ሥላሴን ረቂቅ የሆነ ትምህርት አለመረዳት፣ የነገረ ሥጋዌን ትምህርት አለማወቅ፣ ኢየሱስ ክርስቶስን አለማወቅ፣ አብን አለማወቅ፣ መንፈስ ቅዱስን አለማወቅ፣ ትምህርተ መለኮት ላይ ያለ እውቀትና ያለ ግንዛቤ ዜሮ መሆኑን ነው የሚያስረዳው። ጌታችን መድኃኒታችን ኢየሱስ ክርስቶስን ጠፋ ከአባቱ ከአብ ዘንድ ጠፋ ብሎ በድፍረት ለመናገር እንደው ቃሉ ራሱ እንዴት እንደሚከብድ አሁን ስናገረው በምን አይነት የመጽሐፍ ቅዱስ አስተምሮ ወይም ደግሞ በየትኛው የሃይማኖት መነጽር ተመልክቶ ነው ይሄ ሰው ኢየሱስን ከአብ ጠፋ ተሰወረ ያለው? እርሱ ሁሉ በሁሉ የሆነ አኃዜ ዓለማት መጋቤ ፍጥረታት የሆነ ጌታ ቅዱስ ዮሐንስ በዮሐንስ ወንጌል ምዕራፍ 1 ቁጥር 1 ላይ እንደተናገረ በተለይ ምዕራፍ 1 ቁጥር 14 ላይ ቃል ስጋ ሆነ ብሎ የተናገረው ያ ቃል በቅድምና የነበረ ቃል ከአባቱ ሳይለይ ከባሕርይ ሕይወቱ ከመንፈስ ቅዱስ ሳይለይ በአንድነትና በሶስትነት ዓለምን በቃልነቱ ያስገኘ የፈጠረን ጌታ በኋላ የሰው ልጆችን ለማዳን ስጋ ለብሶ ሰው ሆኖ ቢመጣ ጠፋ፣ ከአብ ጠፋ አለ። እንዴት አይነት ክህደት ነው! መጽሐፍ ቅዱስ ግን ምን ይላል? በዚህ በማቴዎስ ወንጌል ምዕራፍ 11 ቁጥር 27 ላይ ከአብ በቀር ወልድን የሚያውቀው የለም ብሎ ይናገራል። ልብ በሉ፣ ከአብ በቀር ወልድን የሚያውቀው የለም። ስለዚህ አብ ወልድን ያውቀዋል። ምክንያቱም እዛ አስቀድሞ በዮሐንስ ወንጌል ምዕራፍ 10 ቁጥር 30 ላይ እኔና አብ አንድ ነን ብሏልና ይሄንን ከአብ በቀር ወልድን የሚያውቀው የለም ያለን ጌታን ጠፋ አለ። እንግዲህ አብ አውቀዋለሁ እያለ ነው። አሁን በምናከብረው ጥምቀት ላይም የምወደው የምወልደው ልጅ እርሱ ነውና እርሱን ስሙት ብሎ የመሰከረለት ነው። ይሄንን ክርስቶስ ይሄንን ጌታ ስጋን ለብሶ የሰው ልጆችን ለማዳን ቢመጣ በመለኮት እንዳልተገለጠ አድርጎ ወይም ደግሞ ስጋን በመልበሱ መለኮታዊ ስልጣኑን ያጣ አምላክነቱን እየተነጠቀ ይመስል አብ ልጁ ወልድ ኢየሱስን አጣው ብሎ መናገር እጅግ በጣም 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 ነው የሚያሳዝነው። በእውነት እጅግ በጣም ክህደትም ነው። መጽሐፍ ቅዱስ እንደዚህ አይልም። ሐዋርያው ቅዱስ ጳውሎስ በዚህ በዕብራውያን መልእክቱ ምዕራፍ 13 ቁጥር 8 ላይ እንዲህ ይላል፣ ኢየሱስ ክርስቶስ ትናንትናና ዛሬ እስከ ዘላለም ያው ነው። ስለዚህ ትናንትና የሚያውቀው አብ ሁሌም ያውቀዋል፣ ዛሬም ያውቀዋል፣ ከዓለም በፊትም ያውቀዋል። ምክንያቱም በአምላክነታቸው ላይ ቅድምና የለምና የሚተካከሉ ናቸውና አይበላለጡምና። ለዚህ ነው እኮ አባታችን ቅዳሴ ሕርያቆስ ሲቀድስ አብ አባት በመሆን ወልድን አይቀድመውም፣ ወልድም ልጅ በመሆን ከአብ አያንስም፣ መንፈስ ቅዱስም ትክክል ነው። እንዲህ እያለ የቀደሰው አባታችን በአብ በወልድ በመንፈስ ቅዱስ በእግዚአብሔርነት ዘንድ መበላለጥ ስለሌለ፣ ምክንያቱም በስልጣን ዓለምን በመፍጠር በሕልውና በአገዛዝ ይህን ዓለም በማሳለፍ በመፍረድ አንድ ስለሆኑ ይሄንን ሳያውቅ ወልድ በተለየ አካሉ ስጋን በመልበሱ የጠፋውን አዳም ለማዳን በመገለጡና በመምጣቱ ወልድ ከአብ ዘንድ ጠፋ ብሎ ይናገራል። በዮሐንስ ወንጌል ምዕራፍ 14 ቁጥር 19 ላይ ፊልጶስ ጌታችን አንድ ጥያቄ ጠይቆት ነበር። ካንተ ጋር በላን ጠጣን ለማለት ፈልጎ ነው ፊልጶስ፣ አብረንህ ነበርን፣ ግን እስቲ አብን አሳየንና ይበቃናል አለው። ጌታ ምንድን ነው ያለው? አንተ ፊልጶስ ይሄን ያህል ዘመን ካንተ ጋር ስኖር አታውቅኝምን? ተመልከቱ፣ እኔን ያየ አብን አየ ነዋል። ስለዚህ አብና ወልድ አንድ አምላክ፣ መንፈስ ቅዱስ አንድ አምላክ ብለን በትምህርተ ሥላሴ ላይ በምስጢረ ሥላሴ ላይ የምናስተምረው ይሄንን ነው።
ይሄ ሰው እንግዲህ ኦርቶዶክሳዊ ነበርኩኝ ብሎ የሚናገር ሰው ነው። እኔ በጣም የደነቀኝ፣ በጣም የደነገጥኩት እንዲህ አይነት ክህደት፣ እንዲህ አይነት ምንፍቅና፣ ይሄ ምንፍቅና ማንለውም፣ ይሄ ሰይጣንነት ነው። በእውነት በክርስቶስ ላይ በዚህ ልክና በዚህ መጠን አይሁድ እስከዚህ በላይ ምን አደረጉ? የእግዚአብሔር ልጅ አይደለህም ብለው እኮ ነው የሰቀሉት። ይሄ የምናውቀው የጠራቢው ዮሴፍና የማርያም ልጅ አይደለምን? የማርያምና የዮሴፍ ልጅ ሆኖ ሳለ ራሱን የእግዚአብሔር ልጅ ያደርጋል ብለው እኮ ነው የከሰሱት። ልብ በሉ። የዮሴፍና የማርያም ልጅ ሆኖ ሳለ ራሱን እግዚአብሔር አደረገ ብለው ከሰሱት። አንተ ከዚህ በምን ተለየ? ከአብ ወልድ ጠፋ ካልክ እኮ መለኮታዊ ስልጣኑን ነጠቅከው ማለት እኮ ነው። ሎቱ ስብሐት። ወይም መለኮት አይደለም እያልከው እኮ ነው። የት ነው የተማርከው ይሄንን እንዲህ አይነት ሰይጣንነትን? እንደው በእውነት እንደው እንዴት አይነት ሐሳብ ነው አሁን እናንተ የምትናገሩት? በዛ ቤት ያላችሁ ሰዎች ዳንኪራ ሰረግጦ የነበረው ኢየሱስ ክርስቶስ አምላክ ነው ጌታ ነው እያላችሁ ትደሰኩሩ የለ? እርግጥ የትኛውን ጌታ እንደሆነ እናውቃለን፣ ግን ትደሰኩሩ የለ? ለምንድን ነው ወጥታችሁ ያልተቃወማችሁ ታዲያ? እጅግ በጣም ነው የሚያሳዝነው። በዚህ ብቻ አይደለም የሚያበቃው ይሄ ሰው። አዳምጡት።
ድፍን ይኸውልህ ቻይና ከተማዋን ሞልቶት አንድ አይነት መልክ እንደምታይ ሁሉ እኛኑ መሰለ። ቅዱሱ ልጁን ከየት ያገኘው? ሙሉ ለሙሉ ኃጢአት።
ኧረ ምን ጉድ ነው የሚያሰማን! ኧረ ምን ጉድ ነው የሚያሰማን! እጅግ በጣም ነው የሚደንቀው። ሰማችሁት አይደል? ሙሉ ለሙሉ ኃጢአተኛ ሆነ፣ ኃጢአተኛ ሆነ። ምሳሌ አድርጎ እንደውም በቃ ቻይናውያን ከቻይናውያን እንደማይለዩ እኛን መሰለ ሙሉ ለሙሉ ኃጢአት። በስመ አብ ወወልድ ወመንፈስ ቅዱስ ሎቱ ስብሐት። እንዲህ ብሎ የሚናገረው ክርስቶስን ነው። ከየት ነው የተማረው ይሄ ሰው? መጽሐፍ ቅዱስ ግን ምንድን ነው የሚለው? እንመልከት እስኪ መጽሐፍ ቅዱስ። ቅዱስ ጳውሎስ ለዕብራውያን ሰዎች በላከላቸው መልእክቱ በዚህ በምዕራፍ 4 ቁጥር 14 እስከ 15 ላይ እንግዲህ በሰማያት ያለፈ ትልቅ ሊቀ ካህናት የእግዚአብሔር ልጅ ኢየሱስ ስላለን ጸንተን ሃይማኖታችንን እንጠብቅ ይላል። ቀጥሎ ይላል ከኃጢአት በቀር በነገር ሁሉ የተፈተነ ነው ይላል። ክርስቶስ የሰውን ስጋ ሲለብስ ከእመቤታችን ከቅድስት ድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ ከሁለት አካል አንድ አካል ከሁለት ባህሪ አንድ ባህሪ ሆኖ በተዋህዶ የከበረ ፍጹም ሰው ፍጹም አምላክ ሆኖ ሲገለጥ ከኃጢአት በቀር ንጹሕ ባህሪ ነው፣ እንደኛ ሆነ ነው አባቶቻችን የሚሉት የሚያስተምሩት። ሰው ሆነ ነው፣ ተወለደ፣ የተወለደ እንጂ ያልተፈጠረ በባህሪው ከአብ ጋር የሚተካከል ነው የሚለው ጸሎተ ሃይማኖታችን። ምን ማለት ነው ይሄ? ለአብ ኃጢአት ይስማማዋል? ለወልድስ ኃጢአት ይስማማዋል? መንፈስ ቅዱስስ ኃጢአተኛ ነው ብሎ መናገር ይቻላል? ሎቱ ስብሐት። በነገር ሁሉ ከኃጢአት በቀር እኮ ነው የሚለው መጽሐፍ ቅዱስ። ስለዚህ ምን ማለት ነው? ከየት አምጥቶ ነው ይሄ ሰው እንዲህ አይነት ነገር የሚናገረውና እጅግ በጣም የሚዘገንን። ይሄ ብቻ አይደለም። በዚህ በማቴዎስ ወንጌል ምዕራፍ 26 ቁጥር 28 ላይ ስለ ብዙዎች የኃጢአት ስርየት ወይም ይቅርታ የሚፈስ የአዲስ ኪዳን ደሜ ይህ ነው አለ። ኢየሱስ ክርስቶስ ነው ህብስቱን ለውጦ ለሐዋርያቱ ከሰጠ በኋላ፣ ወይኑን ለውጦ ከሰጠ በኋላ ስለ ብዙዎች የኃጢአት ስርየት ወይም ለኃጢአት ይቅርታ የሚፈሰው ደሜ ነው አለ። ለምን ታዲያ እሱ በእውነት ሎቱ ስብሐትና ቃሉን መጥራት ራሱ እንዴት ይከብዳል? ራሱን አካቶ ስለኛ የኃጢአት ስርየት ለምን አላለ? እርሱ ንጹሕ ባህሪ ነዋ፣ ኃጢአት የማይስማማው ነዋ። ቅዱስ ዮሐንስ በዮሐንስ ወንጌል ምዕራፍ 1 ቁጥር 29 ላይ ነዋ በጉ ለእግዚአብሔር ዘያሐትት ኃጢአተ ዓለም፣ የዓለምን ኃጢአት የሚያስተሰርይ የእግዚአብሔር በግ ይኸው አለ። የዓለምን ኃጢአት የሚያስተሰርየውን የእግዚአብሔርን በግ በጋሻው ብድግ አለና ኃጢአተኛ ሆነ። ከሰው ጋር መለየት መቀላቀል እስከሚያቅተዋል። ይገርማል። እንደኛ ሰው የሆነው ጌታ እኮ ትጉሃን መላእክት ሊቃነ መላእክት የሚያመሰግኑት፣ ንጹሐን በፊቱ ሰግደው የሚያመሰግኑት እሳተ መለኮት ነው። ይህንን ጌታ በእውነት እጅግ በጣም በሚያሳዝን መልኩ በዚህ ልክ በመደፋፈር ኃጢአተኛ በማለት ይናገራል በጋሻው። ቅዱስ ዮሐንስ በዚህ በዮሐንስ ወንጌል ምዕራፍ 8 ቁጥር 46 ላይ ከእናንተ ስለ ኃጢአት የሚወቅሰኝ ማን ነው ብሎ የተናገረውን ጌታ ጽፏል። ስለ ኃጢአት የሚወቅሰኝ ከእናንተ መካከል ማን ነው? ምክንያቱም ኃጢአት የለብኝማ። እሱ መለኮት ነው። እሱ እግዚአብሔር ነው። የሰውን ልጅ ለማዳን በከብቶች በረት የተወለደው በእናቱ እቅፍ ያየ ነው ኢየሱስ ክርስቶስ። እሱ መለኮታዊ ስልጣን ያለው አምላክነቱ የባህሪው ጌትነቱ ገንዘቡ ማንም ያልሰጠው ሰማይና ምድርን የፈጠረ ጌታ ነው። ውኆችን በእፍኙ የሚሰፍር ጌታ ነው። ይህንን ጌታ ኃጢአተኛ ነው ብሎ በድፍረት ሎቱ ስብሐት ለዛው ምሳሌ አድርጎ በቃ ከሰው ጋር እኩል አንድ እንደ አዳም ሆነ እያለ እኮ ነው ይሄ ሰው። እጅግ በጣም በጣም ይዘገንናል። በሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 21 ላይ ቅዱስ ጳውሎስ ለቆሮንቶስ ሰዎች ሲልክላቸው እንዲህ አለ፣ እኛ በእርሱ ሆነን የእግዚአብሔር ጽድቅ እንሆን ዘንድ ኃጢአት ያላወቀውን፣ ልብ በሉ፣ ኃጢአት ያላወቀውን እርሱን ስለኛ ኃጢአት አደረገው ይላል። ኃጢአት ያላወቀውን እርሱን ስለኛ ኃጢአት አደረገው ይላል። ይሄ ማለት ምን ማለት ነው? በእኛ በኃጢአተኞቹ ቦታ ተገብቶ ማራቸው ይቅር በላቸው አለ። እኛ መክፈል የሚገባንን እሱ ከፈለልን። የሞትነው እኛ ሕያው እንሆን ዘንድ፣ የጠፋነው እኛ የቀደመ ልጅነታችን የባህሪ ክብራችን እንዲገኝ። ልብ በሉ፣ በጸጋ ያገኘነው ልጅነት ነበረ። ያን በጸጋ ያገኘነውን ልጅነታችንን በዕፀ በለስ አማካኝነት ሸጥ የባህሪ ልጆች እንድንሆን እሱ የኛን ስጋ ለበሰ ከኃጢአት በቀር። ስለዚህ ሰው አምላክ፣ አምላክ ሰው ሆነ። ይሄንን ጌታ ኃጢአተኛ እጅግ በጣም ይዘገንናል። ይሄ ሰው ምን አይነት ሰይጣን የተጋባው፣ ምን አይነት አጋንንት ነው የተቆጣጠረው? ኢየሱስ ክርስቶስን በዚህ ልክ የሚዳፈረው? አያበቃም። ይሄ አሁንም በዚህ አያበቃም። ብዙ ነው የሚናገረው። የተወሰኑትን ነው የምናየው። አሁንም እስቲ ይሄን ምስል
ኃጢአትን ይቀጣል እግዚአብሔር። ስለዚህ ተኩሶ መታው ልጁ እስኪጠፋው ድረስ።
አይ እግዚአብሔር አብን ወታደር ሲያደርገው ተመልከቱ። ተኩሶ መታው ይላል። ልጁ እስኪጠፋው ድረስ ተኩሶ መታው። ምኑን? ኃጢአቱን። አሁን እየነገረን እኮ ያለው ምንድነው? ከኢየሱስ ክርስቶስ ላይ ነጥሎ ኃጢአትን መታው። ኢየሱስ ክርስቶስ የተዋሃደው ስጋ በኃጢአት የተዳደፈ ነው እያለ ምን እንላለን ስለዚህ ነገር? ሐዋርያት ተደንቀው ስለዚህ ነገር ምን እንላለን ያሉት ክርስቶስ ለሰው ልጆች ሕይወቱን ቤዛ አድርጎ መስጠቱን እያሰቡ ነበር። እንዲህ አይነት ክህደት፣ እንዲህ አይነት ሰይጣንነትን ስናይ ግን ምን እንላለን? በዚህ በሮሜ መልእክቱ ምዕራፍ 5 ቁጥር 10 ላይ ሐዋርያው ቅዱስ ጳውሎስ ለሮሜ መልእክቱ ለሮሜ ሰዎች ሲልክላቸው እንዲህ አለ፣ ጠላቶቹ ሳለን ከእግዚአብሔር ጋር በልጁ ሞት ከታረቅን ይልቁንም ከታረቅን በኋላ በሕይወቱ እንዳለን ይላል። ልብ በሉ፣ በልጁ ሞት ታርቀናል ነው። ጠላት ነበርን። ጠላትነታችን የቀረው በኢየሱስ ክርስቶስ ሞት ነው፣ በደሙ በኩል በሆነው ቤዛነት ነው እንጂ በተተኮሰ ነገር አይደለም። ኢየሱስ ክርስቶስ መጥቶ ዋጋ ከፍሎ ነው። ይሄም ብቻ አይደለም። በኤፌሶን መልእክቱ ምዕራፍ 1 ቁጥር 7 ላይ በውድ ልጁ እንደ ጸጋው ባለጠግነት መጠን በደሙ የተደረገ ቤዛነታችንን አገኘን፣ እርሱም የበደላችን ስርየት ነው። ልብ በሉ፣ በደሙ የተደረገው ቤዛነታችን የተገኘው፣ የበደላችን ስርየት የተገኘው በክርስቶስ መስቀል ላይ መሞት ነው እንጂ በተተኮሰ ነገር አይደለም። ምን አይነት ክህደት ነው! ይሄ ብቻ አይደለም። ኢየሱስ ክርስቶስ ጸጋውና ሰላሙ ለእናንተ ይሁን ለወደደን ከኃጢአታችን በደሙ ላጠበን ደግሞ ብሎ ራእይ ዮሐንስ ምዕራፍ 1 ቁጥር 4 ላይ ይናገራል። ባለራእዩ ቅዱስ ዮሐንስ ሲናገር ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን ለወደደን ከኃጢአታችን በደሙ ላጠበን። በተኩስ አይደለም ከኃጢአታችን የታጠብነው፣ በደሙ ነው። በደሙ ነው። እጅግ በጣም በሚያሳዝን መልኩ ክርስቶስ በሞቱ ነው ሕይወት የሰጠን። በትንሣኤው ነው እኛም ልጅነታችንን አግኝተን የባህሪ አምላክነትን እንድናገኝ ያደረገን። ምክንያቱም ሰው አምላክ፣ አምላክ ሰው ሆነ፣ እግዚአብሔር ልጆች ተባልን። ያ የወደቀው አዳም በባህሪ ልጅ ሆነ። ክርስቶስ የሰውን ስጋ ነሳ። አምላክ ሰው፣ ሰው አምላክ ሆነ። በዚህ በደሙ በኩል በሆነው ቤዛነት እንጂ በተተኮሰ ነገር መች ነው እንደዚህ አይነት ነገር የተፈጠረው? ከየት ነው ያነበው? በጣም ነው የሚያሳዝነውና ይሄ ሰው በፍጹም ሰይጣን አምላኪ፣ የሰይጣን ተከታይ፣ እጅግ በጣም በሚዘገንን መልኩ ሰይጣኒዝምን የሚያራምድ ሰው ሆኗል። ደግሞ እንዲህ ይለናል፣ ክርስቶስ ላይ እንዴት ያለ ድፍረት እንደሚናገር ስሙ።
እዚህ ጌታችን መስቀል ላይ ተቀጣ።
ያሳዝናል። ጌታችን መድኃኒታችን ኢየሱስ ክርስቶስ በመስቀል ላይ ተቀጣ ይላል። መጽሐፍ እኮ አይልም። በመስቀል ላይ ተቀጣ። ማንን? ክርስቶስን ሎቱ ስብሐት። ከዚህ ቀደም መስቀል የወንበዴዎች መቅጫ ነበር ተብሎ የተጻፈውን አንብቦ ይሆናል እንግዲህ። ነገር ግን ክርስቶስ በገዛ ደሙ ቀድሶት በፈቃዱ መስቀል ላይ ተሰቀለ። ይሄ ሰው እንደው በእውነት ይሄንን የዮሐንስ ወንጌል ምዕራፍ 18 ቁጥር 6ን አላነበበም። በዚህ በዮሐንስ ወንጌል ምዕራፍ 18 ቁጥር 6 ላይ ጌታችን በጌቴሴማኒ በሚጸልይበት ጊዜ አይሁድ ጎመድና ቆመጥ ሰይፍ ይዘው መጥተው በይሁዳ አማካኝነት ሊያስሩት ወደ እርሱ በመጡ ጊዜ ቅዱስ ጴጥሮስ የማልኮስን ጆሮ ቆርጧል። ከዛ አስቀድሞ ግን የናዝሬቱ ኢየሱስን እንፈልጋለን ባሉ ጊዜ እኔ ነኝ ሲላቸው ተፍገምግመው ወደኋላ ወደቁ ነው የሚለው ዮሐንስ ወንጌል ምዕራፍ 18። ክርስቶስን በመለኮታዊ ስልጣኑ ማንም የሚቀርበው የለም። በፈቃዱ። ለዚህ እኮ ነው ሞተ በፈቃዱ እያልን እኛ ቤተክርስቲያን የምታዜመው። በቃ በፈቃዱ ነው የሞተው ክርስቶስ። እርሱ ግን በመስቀል ላይ ተቀጣ ይላል ሐዋርያው ቅዱስ ጳውሎስ በቆላስይስ መልእክቱ ምዕራፍ 2 ቁጥር 14 ላይ በእኛ ላይ የነበረውን የሚቃወመንን በትእዛዝ የተጻፈውን የዕዳ ጽሕፈት ደመሰሰው፣ እርሱም በመስቀል ጠርቆ ከመንገድ አስወግዶታል ይላል። በመስቀል ጠላታችንን ሊጠርቅ፣ በመስቀል ከኃጢአት ነፃ ሊያደርገን፣ የሰው ልጆች በገዛ ፈቃዳቸው ዕፀ በለስን በልተው ከልጅነት ጎድለው ነበርና የጎደሉት የሰው ልጆች በክብር ላይ ክብር አግኝተው በጸጋ ላይ ጸጋ አግኝተው ሕያዋን የሆኑ ዘንድ ክርስቶስ በፈቃዱ ነፍሱን ሰጠ። ሰጠ ማለት ምን ማለት ነው? ራሱን ዘንበል አድርጎ ነፍሱን ሰጠ። ጌታ በፈቃዱ ነፍሱን ሰጠ እንጂ ከእርሱ ነፍሱን የወሰዳት እርሱ በቅጣት ሆኖ መስቀል ላይ ሆኖ ተቀጥቶ አልሞትም፣ አልሞትም። በጣም ነው የሚያሳዝነው። በዚህ ልክ ክህደት፣ በዚህ ልክ እኔ አሁን እዛ ቤት ሆናችሁ ዳንኪራ ስረግጡ የነበሩ በተለይ አንዳንድ ሰዎች በቲክቶክ ላይ ወጥታችሁ የእግዚአብሔር ሰው ጸጋ የበዛለት በጋሻው እያላችሁ ዲስኩርስ ትደሰኩሩ የነበራችሁ ሰዎች እስቲ ውጡ፣ አሁን እንያችሁ ውጧ፣ የምታውቁት ክርስቶስ እውነተኛውን ከሆነ። ነገር ግን እናንተ እውነተኛውን ክርስቶስ ስለማታውቁ በዚህ ልክና በዚህ መጠን በክርስቶስ ላይ ሲደፋፈር መጽሐፍ ቅዱስ የማያውቀው ጨዋው በጋሻው በዚህ ልክ አፉን ሲከፍት ዝም አላችሁ። ደግነቱ የእናንተ ክርስቶስ ሊሆን ይችላል አሁን የተናገረለት። የእኛ ክርስቶስ ግን በፈቃዱ ነፍሱን የሰጠ፣ የሞተውን አዳምን የሞተውን የሰው ልጅን በፈቃዱ በደሙ ቤዛነት ያዳነ፣ መለኮታዊ ስልጣን ያለው፣ ከባህሪ አባቱ ከአብ ከባህሪ ሕይወቱ ከመንፈስ ቅዱስ ጋር የተካከለ እኩል ስልጣን ያለው፣ በእግዚአብሔርነት በአንድነት የሚፈርድ በኋላም ለፍርድ የሚመጣው እውነተኛው ጌታ እውነተኛው ኢየሱስ እኛ የምናመልከው ነው። በጋሻው ግን እግዚአብሔር ይድረስልህ። መጨረሻ እብደት እንደሚሆን ጥርጥር የለኝም። የተወደዳችሁ የእግዚአብሔር ቤተሰቦች እግዚአብሔር አምላካችን ከእንዲህ አይነት ክህደትና እብደት ሁሉንም ሰው ይጠብቅ። በእውነት ይሄ ሞት ነው፣ ክህደት ነው፣ በቁም መሞት ነው። በጣም ነው የሚያሳዝነው እና እግዚአብሔር ይድረስለት ለማለት እወዳለሁ። የተወደዳችሁ የእግዚአብሔር ቤተሰቦች ስለነበረን ጊዜ እግዚአብሔር አምላካችን ስም የተመሰገነ ይሁን። በቀጣይ በሌሎች መልእክት ወደ እናንተ እመጣለሁ። የወፍታ ሚዲያ ላይ ነው ያላችሁት። ሚዲያውን subscribe በማድረግ የደውል ምልክቷን በመጫን እንዲሁም ደግሞ ማገዝ ያለባችሁን እዚህ ስር በምታዩት አድራሻዎች እያገኛችሁ ሚዲያችንን በካሜራ በድምፅ እንዲሁም ደግሞ በዘመናዊ መልኩ እንድናደራጅ እገዛ እንድታደርጉልን በእግዚአብሔር ስም እጠይቃለሁ። በሌላ መልእክት እስከምንገናኝ መልካም የጥምቀት በዓል እንዲሆንላችሁ የበረከት በዓል እንዲሆንላችሁ እየተመኘው በዚህ እሰናበታለሁ። ሰላም እግዚአብሔር ከሁላችን ጋር ይሁን። ሰላም ቆዩ።